ስለዚህ እግዚአብሔር ሁሉን ነገር ጨርሶ ሁሉን ነገር ፈጽሞ ነው ለኛ ያቀረበልን። ጸጋ ማለት ይሄ ነው። የእግዚአብሔር ጸጋ ማለት ተነሳሽነቱ ከእግዚአብሔር ነው። የጀመረው እግዚአብሔር ነው። የጨረሰው እግዚአብሔር ነው። ሰርቶ ከጨረሰ በኋላ ነው ለኛ የሰጠን እንጂ ጀምሮ በሉ ጎበዝ እስቲ ተነሱ አብረን እንጨርስ አላለም። ወይም ደግሞ እኔ ጀምሬዋለሁ እናንተ ጨርሱት አላለም። የሆነው ሁሉ በእግዚአብሔር ነው የሆነልን። ጸጋ ይሄ ነው። ተነሳሽነቱ የእሱ ነው። መካከለኛውም እሱ ነው። የፈጸመውም እሱ ነው። የኛ ድርሻ ያንን ተቀብሎ የራሳችን ማድረግ ነው። የራሳችን ማድረግ ነው። ስለዚህ መጀመሪያ የምንወስደው ነገር ይሄ ነው። ሁሉ ነገር የሆነው በእግዚአብሔር ነው ማለት ነው። ሁለተኛ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ ራሱን ከዓለም ጋር እያስታረቀ አልነበረም። እደግመዋለሁ። እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ ራሱን ከዓለም ጋር እግዚአብሔር አላስታረቀም። ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ወይም ዓለም እግዚአብሔርን ታረቀም አይልም። ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ዓለም ከእግዚአብሔር ጋር ታረቀም አይልም። እግዚአብሔር ዓለምን ማለትም እኛን ከራሱ ጋር ያስታርቅ ነበር። ይሄ አንድ ነገር ግልጽ ያደርግልናል። ጠላትነቱ በማን በኩል እንደነበር ያሳየናል። እግዚአብሔር ጠላታችን አልነበረም። ስለዚህ እግዚአብሔር አይደለም እኛን የታረቀን፣ በእግዚአብሔር ዘንድ አይደለም ለውጥ የተካሄደው። እግዚአብሔር እኛን ነው ከራሱ ጋር ያስታረቀው። ጠላትነቱ እኛ ጋር ነው የነበረው። ቅድም ያነበብነው ሮሜ 5 ገና ጠላቶች ሳለን ስለሚል እኛንን የእግዚአብሔር ጠላቶች የነበርነው እንጂ እግዚአብሔር የሰው ልጅ ጠላት አልነበረም። ስለዚህ የሰው ዘር ለእግዚአብሔር ያለው ጠላትነት ተወገደ እንጂ እግዚአብሔር ለሰው ዘር ጠላትነት ስላልነበረው የተወገደ ጠላትነት የለም። እኛንን ለእግዚአብሔር ጠላትነት የነበር ነው። ስለዚህ መታረቅ የማያስፈልገው አምላክ ዓለምን ከራሱ ጋር አስታረቀ። እኛ እርሱን እንድንታረቅ አደረገ። በጣም critical ነው ይሄ። ወንጌሉ የተቆጣ አምላክ ንዴት የበረደበት ሳይሆን ቤታቸውን ጥለው የባዘኑ፣ የአባታቸውን ቤት ጥለው የኮበለሉ ሰዎች አምላካቸውን የታረቁበት፣ አባታቸውን የታረቁበት ነው። ስለዚህ የክርስቶስ መስቀል እግዚአብሔርን አይደለም የቀየረው፣ እኛን ነው የቀየረው። እግዚአብሔር ለኛ ያለው ምልከታ አልተቀየረም። እግዚአብሔር አስቀድሞም ፍቅር ነው። ኃጢአተኞችን ነው እግዚአብሔር የሚወደው። ለዚህ ነው በሮሜ መልእክት ላይ ገና ኃጢአተኞች ሳለን ክርስቶስ ለኛ እንደሞተ የሚናገረው። ስለዚህ እግዚአብሔር እኛ ኃጢአተኞች እያለን እንኳን ኃጢአተኞችን እግዚአብሔር ይወድ ነበረ። ኃጢአተኞች ግን እግዚአብሔርን አይወዱም ነበረ። ስለዚህ እግዚአብሔር ልጁን የላከው ፍቅር ስለሆነ ነው። እግዚአብሔር ከቁጣ ተነስቶ አይደለም ልጁን ኢየሱስ ክርስቶስን የላከው። እግዚአብሔር ልጁን የላከልን ስለወደደን ነው። ራሱን ከኛ ጋር ሳይሆን እኛን በልጁ ሞት ከራሱ ጋር አስታረቀ። ስለዚህ መስቀሉ አይደለም እግዚአብሔርን የጸጋ አምላክ ያደረገው። እግዚአብሔር አስቀድሞም የጸጋ አምላክ ስለነበረ ነው መስቀሉን የሰጠን። ጸጋ የመስቀሉ ውጤት ሳይሆን የመስቀሉ ምክንያት ነው። እግዚአብሔር አንድ ልጁን የላከልን ከጸጋ የተነሳ ነው የላከልን። በነፃ ነው የላከልን። ከመስቀሉ በኋላ አይደለም የሚመጣው። እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ከጸጋ ተነስቶ ነው። ዮሐንስ 3:16 እንደሚነግረን እግዚአብሔር አንድ ልጁን የሰጠው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሲል እግዚአብሔር አንድያ ልጁን የሰጠው ከምን ተነስቶ ነው? ከፍቅር ተነስቶ ነው፣ ከቁጣ አይደለም። እግዚአብሔር ልጁን የላከው ልጁም የሞተው ለጠላቶቹ ነው። ገና ጠላቶቹ ሳለን ነው የሚለው። ዓለም በሌላም ስፍራ ሮሜ 11:15ንም ስናነብ የዓለም እርቅም እዛም ላይ ተገልጧል። ስለዚህ እግዚአብሔር የወደደን ስለታረቀን አይደለም ወገኖቼ፣ እግዚአብሔር የወደደን ስለታረቀን አይደለም። ፍቅሩ የእርቁ መንስኤ ነው እንጂ ውጤት አይደለም። እግዚአብሔር ስለወደደን ነው መታረቂያውን መንገድ አዘጋጅቶ እኛ ከእግዚአብሔር ጋር እንድንታረቅ የሆነው እንጂ እግዚአብሔር ከታረቀን በኋላ አይደለም የወደደን። እንድንታረቅም ያደረገን እግዚአብሔር ስለወደደን ነው። እኛ እግዚአብሔርን የማንወድ ጠላቶች ብንሆንም እርሱ ይወደን ነበር። ስለዚህ ኃጢአት በመካከል ገብቶ የእግዚአብሔርን ፍቅር ሲጋርድብን፣ መልካምነቱን ሲጋርድብን፣ ቸርነቱን ሲጋርድብን፣ እግዚአብሔርን ሲሸፍንብን እግዚአብሔር ዝም አላለው።
አላለም። ኢሳይያስ 59 እንደሚናገረው ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል ኢሳይያስ 59:2። ስለዚህ እግዚአብሔርን ጠላ ነው። እርሱ በእኛና በእሱ መካከል የገባውን ኃጢአት በልጁ ሞት አስወግዶ ፍቅሩን ገለጠልን። ፍቅሩን ቀመስን፣ መልካምነቱን አሳየን። ስለዚህ ኃጢአት በመካከል ስለተወገደ በክርስቶስ ሞት፣ በክርስቶስ ስራ፣ በትንሳኤው፣ በክርስቶስ በሆነው ነገር ሁሉ ያ በእኛና በእግዚአብሔር መካከል ጣልቃ የገባው እግዚአብሔርን የጋረደብን ኃጢአት ገለል ሲል ፍቅሩን በቀጥታ መቀበል ማጣጣም የምንችልበት ሁኔታ ተከሰተ። እግዚአብሔር ለኛ ያለው እይታ አልተቀየረም። መስቀሉ የቀየረው እግዚአብሔር ለኛ ያለውን እይታ ሳይሆን የቀየረው እኛ ለእግዚአብሔር ያለንን እይታ ነው የቀየረው። የጠፋውን ልጅ እናስብ። ጌታችን ኢየሱስ ክርስቶስ የተናገረው ድንቅ ምሳሌ። የተቀየረው ማን ነው? ልጁ ከአባቱ ቤት ገንዘብ ይዞ ንብረት ይዞ ሄደ፣ አባከነ፣ ተዋረደ። አባትየው ግን still ለልጁ የነበረው ፍቅር አልተቀየረም። ልጁን ፍለጋ ደጅ ደጅ እንዳየ ነው የቆየው። አባቱ ባለበት ነው ልጁን እንደወደደው። ልጁ በድሏል፣ ልጁ ከአባቱ ቤት ኮብልሏል። አባትየው ግን ለልጁ የነበረው ፍቅር አልተቀየረም። የተቀየረው ልጁ ነው። ልጁ አንድ ቀን ወደ ልቡ ተመለሰ። እንዴ ምን እሰራለሁ? ሌሎች ባሮች እንኳን በአባቴ ቤት ጠግበው ሲበሉ እኔ እዚህ ተርቤ እንገላታለሁ። ስለዚህ ወደ አባቴ ቤት ልመለስና ልጅ ልባል አይገባኝም፣ ከአገልጋዮች እንዳንዱ አድርገኝ ልበለው ብሎ የተመለሰው ልጁ ነው። የተለወጠው ልጁ ነው። ልቡ የተቀየረው ልጁ ነው እንጂ አባትየው ለልጁ የነበረው ፍቅር አልተቀየረም። እግዚአብሔር ኃጢአተኞችን ይወዳል። ከመጀመሪያም እግዚአብሔር ይወዳል። ነገር ግን ስለወደደን እርቅ በቀጥታ ወደ እርቅ አልሄደም። እግዚአብሔር ቅድም ብያለው፣ እርቅ ይፈጸም ዘንድ አስቀድሞ ችግሩ የተፈጠረበት ምክንያት deal ሊደረግ ይገባል። ስለዚህ እዚሁ ሮሜ ላይ ሲነግረን ምን ይለናል? ቁጥር 19 ላይ አሁን ያነበብነው ቁጥር 19 ላይ በደላቸውንም አይቆጥርባቸውም ነበር ይላል። በደላቸውንም አይቆጥርባቸውም ነበር። ስለዚህ እርቁ የተካሄደው በደል ስለተወገደ ነው ማለት ነው። ሮሜ 4:8ንም ማየት እንችላለን። ስለዚህ በክርስቶስ እግዚአብሔር የእርቅን መንገድ አዘጋጅቶ ኃጢአታችንን በክርስቶስ ስራ deal ሲያደርግ እንቅፋቱ ከመካከል ስለተወገደ እግዚአብሔር እኛን ከራሱ ጋር ሊያስታርቅ ቻለ። በደላችንን በክርስቶስ ስራ እግዚአብሔር ሰረዘው። እኛ አንዳችም አስተዋጽኦ አላደረግንም። ተነሳሽነቱ የእግዚአብሔር ነው። ሁሉን ነገር ያደረገው እግዚአብሔር ነው። እግዚአብሔር ነገሩን ፈጽሞታል። ኃጢአተኞችን የሚያስከፍላቸው አንዳችም ነገር የለም ለእርቅ። እግዚአብሔርን ግን ሁሉንም ነገር አስከፍሎታል። እግዚአብሔርን ሁሉን ነገር አስከፍሎታል። ኃጢአተኞችን ግን ለእርቅ ያስከፈላቸው አንዳችም ነገር የለም። ቅድም እንዳነበብነው የሆነው ነገር ሁሉ የሆነው ከእግዚአብሔር ነው። በመጨረሻም የዳኑ ሰዎች ይሄንን የሚጋሩት የማስታረቅን አገልግሎት እንዲጋሩ ነው የሚነግራቸው። ሐዋርያው ጳውሎስ የቆሮንቶስን ሰዎች ሲነግራቸው፣ የቆሮንቶስን እያነበብን ስለሆነ የሚነግራቸው እግዚአብሔርን የበደሉት እነሱ ሆነው ሳለ ተበዳይ የሆኑ ይመስል ይለመናሉ። ከእግዚአብሔር ጋር ታረቁ ብለን እንለምናለን። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚለምን ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው የሚለው። እግዚአብሔር ከራሱ ጋር ካስታረቀን እርቅን ከፈጸመ በኋላ የማስታረቅ ሰራተኞች ያደርገናል እንጂ ታርቆ ቁጭ ማለት የለም። እግዚአብሔርን እባክህ ታረቀን ብለን አንለምነውም እግዚአብሔርን። ምክንያቱም ስራውን ሁሉ ሰርቶ የጨረሰው እሱ ነው። ስለዚህ ቀድመው የታረቁ እንደ ሐዋርያው ጳውሎስ አይነት ሰዎች እባካችሁ ታረቁ ብለው እኛን ነው የሚለምኑት። እኛም ከታረቅን በኋላ ደግሞ ሌሎችን እባካችሁ ከእግዚአብሔር ጋር ታረቁ ብለን እንለምናለን ነው የሚለው። እኛ ከታረቅን በኋላ ሌሎች እንዲታረቁ ለማኞች ነን። እንዲታረቁ ሐዋርያው ጳውሎስ ከስልጣን ቦታ ላይ ከበላይነት ቦታ ላይ ሆኖ ታረቁ እያለ ሳይሆን እየለመናቸው ነው፣ እባካችሁ ታረቁ ብሎ። ስለዚህ እየተለመነ ያለው እግዚአብሔር አይደለም፣ እየተለመነ ያለው ለእርቅ የሰው ልጅ ነው። ምክንያቱም ጠላትነቱ ያለው በሰው ዘንድ ነው። ሰው ለመታረቅ እንኳን በተለያዩ ምክንያቶች ስለሚያዝ ይለመናል። በራሱ ስራ ከእግዚአብሔር ጋር ለመታረቅ ሊፈልግ ይችላል።
እግዚአብሔር ግን በመልእክተኞቹ በኩል ምንድን ነው የሚለው? እርቁ በክርስቶስ ተሰርቶ አልቋልና ታረቁ፣ እናንተን ምንም አያስከፍላችሁም፣ እናንተ የምታረጉት ነገር የለም፣ በክርስቶስ ተሰርቶ አልቋል እያለ ነው የሚለምናቸው። ይሄ ለሰው ዘር ሁሉ ያለአንዳች ልዩነት የቀረበ ነው። ታረቁ ብለን እንለምናለን። ስለዚህ ወንጌል ሲነገር ከከፍታ ስፍራ አይደለም የሚነገረው። ወንጌል ሲነገር ከበላይነት ስፍራ አይደለም የሚነገረው። ወንጌል ሲነገር ከትህትና፣ ከፍቅርና ከገርነት ላይ ተነስቶ ነው። ሐዋርያው ጳውሎስ ተንበርክኮ እየለመናቸው ይመስላል። ታረቁ ብለን እንለምናለን ነው የሚለው። ወንጌል ከትህትና ከገርነት ስፍራ እኛ ታርቀናል፣ እናንተም ታረቁ፣ እኛ ከእግዚአብሔር ጋር ሰላም ሆነናል፣ እናንተም ሰላም ሁኑ የሚል ልመና ነው። ስለዚህ በአንድ በኩል ሲታይ እርቁ ተፈጽሞ አልቋል፣ ተከናውኖ አልቋል። እግዚአብሔር በክርስቶስ ስራ፣ በክርስቶስ በኩል፣ በክርስቶስ ማንነት ዓለምን ከራሱ ጋር አስታርቋል። በሌላ በኩል ሲታይ ግን እርቁ ገና አልተጠናቀቀም። ስለዚህ ሰዎች ከእግዚአብሔር ጋር እንዲታረቁ በእርቅ አገልግሎት በኩል ጥሪ ይቀርብላቸዋል። ለዚህ አዎንታዊ መልስ ካልሰጡ እርቁ የነሱ አይሆንም። የተፈጸመውን እርቅ አያገኙትም። ካልተቀበሉት አያገኙትም። እርቁ በክርስቶስ ማንነት በክርስቶስ ስራ ተፈጽሞ አልቋል። ሰዎች ይቀበሉት ዘንድ ግን እርቁ የነሱ ይሆን ዘንድ ግን አሜን ብለው መቀበል ፈቃዳቸውን መስጠት ይኖርባቸዋል ማለት ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው ግላዊ እርቅን የሚናገር አይመስልም። ምክንያቱም ምንድን ነው የሚለው ቁጥር 20 ላይ በአዲሱ መደበኛ ትርጉም እኛ የክርስቶስ እንደራሴዎች ነን ይላል። ስለዚህ እንደራሴያዊ እርቅ ነው እየተካሄደ ያለው። ይህን ለመረዳት ከህዝቡ ጋር እርቅን ያደረገ ንጉስ ብናስብ አንድ ህዝብ ከንጉስ ጋር ሊጣላ ይችላል፣ ይጣላል። አዲስ መጽሐፍ ቅዱስ ላይ ስናይም ከንጉስ ጋር የተጣሉ አሉ። ለምሳሌ ጴጥሮስን ሊያስገድል የነበረው ንጉስ ሄሮድስ ከሆነ ህዝብ ጋር ከጢሮስ ህዝብ ጋር ተጣልቶ ነበረ። ስለዚህ መጨረሻ ለእርቅ መጡ፣ እሱ ጋር ለመኑት። ድምፁ ሁሉ የእግዚአብሔር ነው የመላእክት ድምፅ ይመስላል ብሎ የተናገሩለት ማለት ነው። ህዝብ ከንጉስ ጋር ሊጣላ፣ ንጉስ ከህዝብ ጋር ሊጣላ ይችላል። እርቅ ሲወርድ ግን ንጉሱ ምን ያደርጋል ማለት ነው? ከታረቁ በኋላ ይሄንን እርቅ ንጉሱ ይቅር ካለ በኋላ ህዝቡን ይሄን እርቅ እንዲያውቁ መልእክተኞችን ይልካል። ንጉሱ ታርቋችኋል እኮ፣ ንጉሱ በደላችሁን ትቶላችኋል ብለው ይናገራሉ የንጉሱ መልእክተኞች። ስለዚህ ይሄኛውም የእግዚአብሔር እንደራሴዎች ነን ስለሚል እንደራሴያዊ እርቅ ነው። ንጉሱ ህዝቡን ከህዝቡ ጋር የነበረው ግንኙነት በክርስቶስ ስራ ተሰርቶ አልቋል። በደላቸውን አስወግዶላቸዋል። ስለዚህ ከኔ ጋር መታረቅ ትችላላችሁ፣ እጆቼን ዘርግቻለሁ፣ ኑ ስራው ተሰርቶ አልቋል ብሎ ከተቀበላቸው በኋላ ላልሰሙ አሰሙ ብሎ ነው የሚልክላቸው። ስለዚህ ሰባኪያነ ወንጌል በክርስቶስ ስም የመናገር ኃላፊነት ያለባቸው የክርስቶስን አጀንዳ የሚያስፈጽሙ እንደራሴዎች ናቸው። ጥያቄ ሊፈጥር ይችላል። የሁለት ወገን ጥል በአንዱ ወገን ተሳትፎ ብቻ እንዴት ሊወገድ ይችላል? የሁለት ወገን ጥል እግዚአብሔርና ሰው ተጣልተው ሰው እግዚአብሔርን በድሎ በአንድ ወገን ስራ ብቻ የሁለት ወገን ጠብ እንዴት ሊወገድ ይችላል ብለን ብንጠይቅ መልሱ በክርስቶስ ማንነት ላይ ነው ያለው። ክርስቶስ አምላክም ነው ሰውም ነው። ክርስቶስ ከአምላክ ወገን ነው። ክርስቶስ ከሰው ወገን ነው። ጌታ ኢየሱስ ኃጢአትን ከሚጸየፈው አምላክ ጎን ነው። እርሱ አምላክ ነው። ጌታ ኢየሱስ ከኃጢአተኞች ጎን ነው፣ ሰው ነው። የሁለቱም ወገን በመሆኑ ሁለቱንም ወክሎ ሊሰራ ይችላል። ስለዚህ በክርስቶስ የተሰራው ስራ በአምላክነቱም የሰራው በሰውነቱም የሰራው ስለሆነ የሰዎች ልጆች ኃጢአት ተወግዶ ሰዎች ከእግዚአብሔር ጋር በክርስቶስ ስራ ሊታረቁ ይችላል። ስለዚህ በክርስቶስ የተፈጸመው እግዚአብሔር ለሰው ልጅ ያሰበው ፍቅር የተገለጠበት ነው። በክርስቶስ የተፈጸመው ደግሞ ክርስቶስ ሰዎችንም ወክሎ የፈጸመው ነገር ነው። ጌታችን ኢየሱስ ክርስቶስ ሰው ሆኖ ሲገባ በሰዋዊነታችን ጥልቀት ውስጥ የገባ፣ ጭንቃችንን በመስቀል ላይ የተሸከመ፣ እኛን ችሎ ጤናማ መልስ ለእግዚአብሔር ለመስጠት ብቁ የሆነ ነው። የሰው ልጅ እግዚአብሔርን እምቢ ነው ያለው። የሰው ልጅ እግዚአብሔርን አልታዘዝም ነው ያለው። ሰዎችን ወክሎ የመጣው ክርስቶስ ግን እግዚአብሔርን እሺ አለ። የሰው ልጅ በኃጢአቱ ምክንያት ምርጫ ሲቀርብለት አስቀድሞም ምርጫ ሲቀርብለት በኃጢአት ወድቆ ምርጫውን ሲያበላሸው ክርስቶስ ኢየሱስ ሰው ሆኖ መጥቶ በመኖር፣ በጽድቅ በመኖር፣ ሰው የተፈተነውን ፈተና ሁሉ በማለፍ፣ ሰው እግዚአብሔርን እምቢ ባለበት ቦታ እግዚአብሔርን እሺ በማለት እንደገና ሕይወታችንን አቃንቶ ስለኖረው በክርስቶስ ስራ እግዚአብሔር ተደሰተ። እኛ እምቢ በምንልበት ሁኔታ ውስጥ ሁሉ እግዚአብሔር እሺ ያለበት ነው። ስለዚህ በክርስቶስ ስራ እነዚህ ሶስት ነገሮች በሁለተኛ ቆሮንቶስ 5 ላይ ሶስት ነገሮችን እናያለን። የመጀመሪያው ሁሉ ነገር የተደረገው በእግዚአብሔር መሆኑን እርቁን በሚመለከት ነው። ሁለተኛ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ እግዚአብሔር አይደለም ከዓለም ጋር የታረቀው። በዚህ በሁለተኛ ቆሮንቶስ 5:21 ላይ ዓለም ነው ከእግዚአብሔር ጋር የታረቀው። የተቀየረው የሰዎች ለእግዚአብሔር ያላቸው attitude ነው እንጂ እግዚአብሔር ለሰዎች ያለው attitude አይደለም። እግዚአብሔር አስቀድሞም መልካም ነው ሲያደርግ የነበረው። ሶስተኛ ደግሞ ከታረቅን በኋላ ታርቆ መቀመጥ የሚባል ነገር የለም። የንጉስ መልእክተኞች ሆነን ታረቁ ብለን ሌሎችን መለመን ያስፈልገናል። በሰው ዘንድ ያለው ሁልጊዜም ለእግዚአብሔር ጠላትነት ነው፣ ጠላትነት ነው። የሮሜ መጽሐፍ ያሰምርበታል። ለምሳሌ ሰዎች እግዚአብሔርን እንደሚጠሉ በሮሜ 1:30 ላይ ሐዋርያው ጳውሎስ ነግሮን ነበረ። ሮሜ 1:30 እንደዚህ ይላል፣ ሐሜተኞች አምላክን የሚጠሉ ይላል። ይዘረዝራል። ስለ ኃጢአት ሲዘረዝር አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች። ስለዚህ አምላክን የሚጠሉ የሚለው ሰዎች አምላክን እንደሚጠሉ ነው የሚነግረን። ሮሜ ምዕራፍ 8 ቁጥር 7 ላይ፣ ሮሜ ምዕራፍ 8 ቁጥር 7 ላይ በአዲሱ መደበኛ ትርጉም ስናየው፣ በአዲሱ መደበኛ ትርጉም ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ችግሩ ያለው በሰዎች በኩል መሆኑን ነው የምናየው። በቆላስይስ ምዕራፍ 1 ቁጥር 22 ላይ፣ ቆላስይስ ምዕራፍ 1 ቁጥር 22 ላይ ሲታይ ምን ይላል? እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በሐሳባችሁ ጠላቶች የነበራችሁት። ስለዚህ መጽሐፍ ቅዱስ ደጋግሞ የሚነግረን ጠላትነት በሰው በኩል ነው ያለው። እግዚአብሔርን የሚፈራ የለም ሮሜ 3:18፣ እግዚአብሔርን የሚፈልግ የለም ሮሜ 3:11፣ የእግዚአብሔርን ትዕግስት የሚንቁ ናቸው ሮሜ 2:4፣ ጣዖት አምላኪዎች ናቸው ሮሜ 1:25። ጥላቻ የነበረው በሰው ዘንድ ነው። እግዚአብሔር ግን ዓለሙን እንዲሁ ወዷልና። ስለዚህ ክርስቶስን የላከበት ምክንያት፣ ሰዎችን ሊያድን እግዚአብሔር የተነሳበት ምክንያት ከቁጣ አይደለም። እግዚአብሔር የተነሳው ከፍቅር ነው የተነሳው። ለዓለም መዳን ክርስቶስን የላከው እግዚአብሔር ከፍቅር ነው የተነሳው። ሌላ እርቅ የተካሄደው ሶስተኛው ጥቅሳችን ኤፌሶን 2 ከ11 እስከ 16 ነው። ኤፌሶን 2 ከ11 እስከ 16 ስናይ እርቅ መካሄዱን ይነግረናል። እርቁ ደግሞ የተካሄደው በሁለት ሕዝብ መካከል ነው። በሁለት ሕዝብ መካከል ነው። አሁን በእግዚአብሔርና በሰዎች መካከል አይደለም ኤፌሶን ምዕራፍ 2 የሚነግረን። ጥልንም በመስቀሉ ገድሎ ሲባል የተገደለው ጥል በሰዎችና በሰዎች መካከል የነበረ ጥል ነው የተገደለው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን በክርስቶስ ደም ቀርባችኋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። የግለሰቦች መዳን፣ የ individuals መዳን ብቻ የግል አዳኝ አድርገህ ተቀበል ከሚለው term ጀምሮ የሚታየው የግል የማድረግ ነገር ነው። በዚህ ክፍል ግን የምናየው ሕዝብ ራሱ የታረቀበት ነው። ድነት የነገረ ቤተ ክርስቲያን አካል ነው። የስርየት ድርና ማጉ ግለሰቦችን እየነጠሉ ማዳን ሳይሆን አማኝ ማህበረሰብን መፍጠር ነው። አማኝ ማህበረሰብ ሐዋርያት ሥራ ምዕራፍ 2 የሚነግረን ይሄንን ነው። አማኝ ማህበረሰብ አንድ ሰው ሲድን ክርስቶስን በመቀበል ሲድን የቃል ኪዳኑ ማህበረሰብ፣ የእግዚአብሔር ሕዝብ፣ የኪዳኑ ህብረተሰብ አካል ነው የሚሆነው። የአማኙ ማህበረሰብ አካል ነው የሚሆነው እንጂ በነጠላ ቆሞ መዳን፣ በቃ እኔ ድኛለሁ፣ ድነቴን ጠብቄ እንዲኖራለሁ፣ ለብቻ አላመልክም ወይ፣ ለብቻ እንዲና እንደዛ አልሆንም ወይ የሚባል ነገር መጽሐፍ ቅዱስ አያውቀው። የዳነ ሰው የአማኝ ማህበረሰብ አካል ነው የሚሆነው። ምክንያቱም እግዚአብሔር አንድ ህዝብ ነው ያለው። በክርስቶስ ስራ በክርስቶስ ማንነት የተዋጀ ሁሉ አንድ ህዝብ ነው። እርስ በርስ የተጣላ ቢኖር እንኳን የእግዚአብሔርን ይቅርታ የተቀበሉ ይቅርታን ለሌሎች የመስጠት ግዴታ አለባቸው። ለዚህ ነው መጽሐፍ ቅዱስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እያለ የሚናገረው። ወንድምን መውደድ፣ ሌላውን መውደድ እግዚአብሔርን የመውደድ አካል ነው። ሌላውን መውደድ ሲታጣ እግዚአብሔርን መውደድ ይታጣል። መጽሐፍ ቅዱስ ይህን ነው የሚነግረን። ያየኸውን ወንድምህን ካልወደድክ እንዴት ያላየኸውን እግዚአብሔርን ትወዳለህ ነው። ስለዚህ ወንድምን መውደድ እግዚአብሔርን የመውደድ አካል ነው። ወንድም መውደድ ሲጠፋ፣ እህትን መውደድ ሲጠፋ እግዚአብሔርን መውደድ ይጠፋል። አባትየውን የሚወዱ ልጆቹን ይወዳሉ። ስለዚህ እርስ በርስ ሳይታረቁ ከእግዚአብሔር ጋር መታረቅ የሚባል ነገር የለም። ቤተ ክርስቲያን እርቅን ሰባኪ ብቻ ሳትሆን እርቅን ፈጻሚ፣ እርቅን ከዋኝና እርቅን ማሳያ መሆን አለባት። የእርቅ ሰባኪ ብቻ አይደለችም። መስበክ ቀላል ነው። እርቅን የምትኖር፣ እርቅን የምትገልጥ፣ እርቅን የምትፈጽም፣ እርቅ ማለት ምን ማለት እንደሆነ ታርቃ የምታሳይ መሆን አለባት። እርቅ ሁለት አቅጣጫ ነው ያለው፣ ወደ ላይ፣ ወደ ጎን። መስቀሉ አንድን ማህበረሰብ ነው የፈጠረው፣ እርስ በርሱም ከእግዚአብሔርም ጋር የታረቀ። እርስ በርሱ ሳይታረቅ ከእግዚአብሔር ጋር ታርቅ ያለው ማለት ትርጉም የለው። ስለዚህ የክርስቶስ ስራ የተራራቁ ግለሰቦችን፣ የክርስቶስ ስራ የተራራቁ ህብረተሰቦችን ጭምር የጥል ግድግዳ አፍርሶ በደሙ ነው የሚለው፣ በክርስቶስ ሞት ነው የተገኘው። ስለዚህ ይህንን የተቀበሉ ጠላትነትን ያስወግዳሉ፣ መግባባት ይመጣል። ስለዚህ አማኞች ይህንን ማስተዋል፣ ይህንን መኖርም ይጠበቅባቸዋል። ሌላው ጥቅሳችን ቆላስይስ 1:20 ነው። እንግዲህ ደረጃ በደረጃ እየመጣ ነው። ሰው ከእግዚአብሔር ጋር ያለው ጥል ተወግዶ ሰው እግዚአብሔርን ታረቀ። ማለትም በክርስቶስ ስራ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታረቀ። በክርስቶስ ሞት በደሙ ስለሚል በሕዝብ መካከል የነበረው የጥል ግድግዳ ተወግዶ አንድ ህዝብ፣ አንድ ህዝብ ነው የሚለው፣ አንድን ሰው ያበጅ ዘንድ ነው የሚለው። አሁን ደግሞ ቆላስይስ 1:20 እስከ 22 እንደዚህ ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ፣ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቅዷልና። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ይላል። አስታረቃችሁ። አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ለምንድን ነው? ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ነው። እግዚአብሔር እኛን ከራሱ ጋር ማስታረቅ ያስፈለገው ቅዱስ ሕዝብን ለራሱ ለማቅረብ። የእርቅ ግቡ ቅድስና ነው። እርቁ የተካሄደው ለለውጥ ነው። እርቁ የተካሄደው ለለውጥ ነው። ታርቄያለሁ የሚል transform መሆን አለበት። Transformed መሆን አለበት። ከእግዚአብሔር ጋር የታረቀ ሕዝብ ልውጠት ያስፈልገዋል። ባለበት ጭቃ ውስጥ ሊቆይ አይችልም። ከእግዚአብሔር ጋር የታረቀ፣ እግዚአብሔር በደሉን የማይቆጥርበት transformed መሆን አለበት። ወደ እግዚአብሔር መጠጋት ተፈቅዶልናል። ከእርቁ የተነሳ ወደ እግዚአብሔር የሚቀርብ ሁሉ ደግሞ የእግዚአብሔርን መልክ የማንጸባረቅ ኃላፊነትና ግዴታ አለበት። የቅድስናችን መሰረት የኃጢአት ይቅርታ ነው። የእርቅ ግቡ ቅድስና ነው። ኃጢአት ይቅር ተብሎ ኃጢአተኛው ሳይለወጥ መቅረቱ ለነገ አደጋ ማስቀመጥ ነው። ኃጢአት ይቅር ተብሎ ኃጢአተኛው ሳይለወጥ ከቀረ ነገም እዛው ነው፣ እዛው ነው። ነገም ከነገ ወዲያም እዛው ነው። አንድ ተረት አለ።
አንድ ምሳሌ፣ ሴትዮዋ ቄሱ ጋር ትመጣና፣ ያው ቄስ ይመስሉኛል፣ ውሻዬ ድስቱን ለከፈችብኝና እባክዎ ይቀድሱልኝ ወይ ያንጹልኝ ትላለች። ጠበል ረጭተው የሚሉትን ብለው ድስቱን ቀድሰው ይልኩላታል አንጽተው። በማግስቱ ደግሞ ትመጣለች። ውሻዬ ጀበናዬን ለከፈችው ይላሉ ትላለች። ጀበናው ላይ ረጭተው የሚያደርጉትን አድርገው ይሄዳሉ። ደግሞ ሌላ ጊዜ ትመጣና ውሻዬ ቦሃቃዬን ለከፈችው ትላለች። መጨረሻ ሰውየው እንዲህ አሉ ቄሱ፣ እያንዳንዱን ዕቃ እንዲያርገሻት ውሻዋን ራሷን አምጫትና ገባችሁ። ኃጢአት ይቅር ተብሎ ኃጢአተኛው ካልተለወጠ ይሄ ነው። ነገም ያው ነው፣ ነገም እዛው ነው፣ ከነገ ወዲያም እዛው ነው። መለወጥ አለበት። ካልተለወጠ ለነገ ነው አደጋ የሚያድረው። ስለዚህ ምንድነው የቆላስይስ መልእክት የሚለን? እናንተ ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ነው በስጋው ሰውነት በኩል በሞቱ ያስታረቃችሁ። እግዚአብሔርን ከታረቅን፣ ወደ እግዚአብሔር መጠጋት ከተፈቀደልን የእግዚአብሔርን ብርሃን መልሰን ማንጸባረቅ አለብን። ስለዚህ የትላንትን ይቅርታ የሚመለከተው የኃጢአት ይቅርታ በድነት ጎዳና ላይ የመጀመሪያው እርምጃ ነው። ሁሉ እርምጃ አይደለም፣ የመጀመሪያው እርምጃ ነው። የመጀመሪያው እርምጃ የትላንት በደላችንን የሚመለከተው ይቅርታ ነው። That's not all። እኛ ደግሞ transformed ሆነን የትላንትን ኃጢአት ላለመድገም ደግሞ የሚቀጥል ስራ አለ። ይህ ክፍል የሚነግረን እስካሁን ካየናቸው እርቆች የላቀ እርቅ ደግሞ ይነግረን። ይህ ክፍል የሚነግረን ከእግዚአብሔር ጋር የተካሄደው ጠብ አጽናፈ ዓለማዊ መሆኑን ነው። አጽናፈ ዓለማዊ ነው። Cosmos ን የሚሸፍን ነው። ይሄ በመጀመሪያ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነበር። ስለ ፍጥረት ስናነሳ ቅድም እንዳልኩት በሰውና በቁስ መካከል፣ በሌላው ፍጥረት መካከል ያለው ግንኙነት መልካም ነበር። ሰው የተፈጠረው ከአፈር ነው። የፍጥረት ሹም ነው ሰው። ፍጥረትን የሚያበጅ፣ የሚጠብቅ፣ የሚንከባከብ ነው ሰው። ነገር ግን ልክ ኃጢአት ሲሰራ ዳፋው ለፍጥረት ሁሉ ተረፈና እግዚአብሔር ምን አለ? ከአንተ የተነሳ ምድር የተረገመች ትሁን አለ። በአዳም ምክንያት ምድር ተረገመች፣ እሾህና አሜከላ የምታበቅል ሆነች። ምድር በርኩሰት ተሞላች፣ ምድር በጥፋት ተሞላች። ሞትና evil እከይ ወደዚህ ምድር ገባ። ስለዚህ ፍጥረቱ በዚህ ሁኔታ በመበላሸቱ እግዚአብሔር ያዝን ነበረ። ስለዚህ ለእርቅ ታላቅ ነገር አዘጋጀ። እቅዱም ክርስቶስን ልኮ የሰው ልጅ ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን ፍጥረትን ሁሉ universe ኡን ከእግዚአብሔር ጋር ማስታረቅ። ምክንያቱም ምንድነው የሚለው? ቁጥር 20 ደግሜ ያነበዋለሁ። በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ነው። በሰማያት እነማን ናቸው? መላእክት ከእግዚአብሔር ጋር ተጣልተው እየታረቁ ነው? መጽሐፍ ቅዱስ አይነግረን። በሰማያት ያሉት በአየሩ ላይ ያሉት አለቆች ናቸው ከእግዚአብሔር ጋር የሚታረቁት? በጭራሽ። በምድር ብቻ ሳይሆን በሰማያት የሚለው universe ኡን የሚያጠቃልል ነው። የእግዚአብሔር ጠላቶች የነበርነው እኛ ብቻ አልነበርንም። The whole cosmos የእግዚአብሔር ጠላት ሆኖ ነበር። በማን ምክንያት? በሰው ልጅ ኃጢአት ምክንያት። እግዚአብሔር ዓለሙን ሁሉ ከራሱ ጋር ያስታረቀው ሲያስታርቅ ከሰዎች ጋር መታረቁን ነው የሚነግረን። ሰዎች ከእሱ ጋር መታረቃቸው ነው የሚነግረን። የቆላስይሱ ምንባብ ግን የሚያሳየን ፍጥረቱን ሁሉ የሚመለከት ነው። ስለዚህ የክርስቶስ ኢየሱስ ሞት አጽናፍ ዓለሙን ሁሉ ነው የቀየረው። ስለዚህ መላው ዓለም ተመልሶ በክርስቶስ ስር ሆነ። በኃጢአት ምክንያት ከሱ ወጥቶ የነበረው አሁን ክርስቶስ መልሶ በመላ ዓለሙ ላይ ንጉስ ነው የሆነው። በክርስቶስ ስራ እግዚአብሔር ተመልሶ በክርስቶስ በኩል በ universe ኡ ላይ ንጉስ ነው የሆነው። እግዚአብሔር ዓለምን ሁሉ በክርስቶስ ለመጠቅለል ነው ማለት ይሄ ነው። ይሄ የሆነው በሌላ መንገድ አይደለም፣ በዚያው በክርስቶስ ሞት ነው። የክርስቶስ ሞት የተፈጥሮን መቃወስ የሚያስተካክል ነው። የክርስቶስ ሞት መጀመሪያ የተፈጠረበትን ዓላማ ስቶ፣ መንገድ ስቶ በብዙ ትርምስ ውስጥ ያለውን cosmos ን መልሶ የሚያስተካክል ነው። ከክርስቶስ ስራ የተነሳ ሰማይና ምድር ፍጥረቱ ሁሉ አስቀድሞ እግዚአብሔር ባዘጋጀላቸው መስመር ይኖራል። እግዚአብሔር ያቀደላቸውን ይፈጽማሉ።
አጽናፈ ዓለሙ በመታረቁ ምክንያት ከክርስቶስ ሞት የተነሳ ከክርስቶስ ስራ የተነሳ መላው ዓለም ሰላም ይሆናል። በጠቅላላው ፍጥረቱ ላይ የእግዚአብሔር ሰላም ይሰፍናል። በመጀመሪያም ፍጥረት ለመበስበስ የተሰጠው ከሰው ኃጢአት የተነሳ ነው። በአዳም ኃጢአት ምክንያት ነው። አዳም ኃጢአት ሰራ፣ ምድር ተረገመች። አዳም ከእግዚአብሔር ጋር ሲታረቅ የሰው ዘር ሙሉ ማለቴ ነው፣ ፍጥረት በሙሉ ይስተካከላል። ሰው ጉዳዩን ከእግዚአብሔር ጋር ሲያስተካክል ፍጥረት ጉዳዩ በሙሉ ይስተካከላል። አጽናፈ ዓለሙ ስንል ወይም universe ወይም cosmos የግሪኩን ቃል ስንል ሰይጣንና ሰራዊቱን የሚመለከት እንዳልሆነ ግልጽ ነው። ፍጥረቱ ይታደሳል። እግዚአብሔር አስቀድሞ አስቀድሞ ያቀደው በነቢያቱ አፍ የተናገረው ይፈጸማል። ሐዋርያት ሥራ ምዕራፍ 3 21፣ ሐዋርያት ሥራ ምዕራፍ 3 ቁጥር 21 እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ስለ ክርስቶስ ኢየሱስ ነው የሚያወራው በስብከቱ። ክርስቶስ ኢየሱስ ወደ ሰማይ ማረጉን ከተናገረ በኋላ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ሊቀበለው ይገባል። ስለዚህ ነገር ሁሉ እስከሚታደስ ነው። ጌታ ሲመጣ ነገር ሁሉ እንደሚታደስ ነው የሚነግረን። አዲስ ሰማይና አዲስ ምድር፣ አዲሲቱ ኢየሩሳሌም ከሰማይ ትወርዳለች። የዋሆች ምድርን ይወርሳሉ። የረከሰችው ምድር፣ እሾህና አሜከላ ታበቅል የነበረው ምድር መልካም ነገር ታበቅላለች። ክርስቶስ ኢየሱስ ሲመጣ ነገር ሁሉ ይስተካከላል። ስለዚህ የክርስቶስ ኢየሱስ ሞት ኮስሞሱን ራሱ የቀየረ ነው። ሰውን ከእግዚአብሔር ጋር ያስታረቀ፣ በሰዎችና በሰዎች መካከል ያለውን ግንኙነት ያስታረቀ፣ ጠቡን ገድሎ በ universe ኡና በእግዚአብሔር መካከል ያለውን ነገር ያስወገደ፣ በሰው ኃጢአት ምክንያት የተበላሸችውን ነገር ሁሉ የሚለውጥ ነው። ስለዚህ የክርስቶስ ኢየሱስ ሞት ወይም በክርስቶስ ኢየሱስ የተሰራው ስራ ፋይዳው እጅግ በጣም ከፍተኛ ነው። ነገር ግን ይሄ ሁሉ ምንድን ነው ካልን ጸጋ ነው። እግዚአብሔር አስቀድሞ ስለወደደን እኛን ለመታደግ ልጁን የላከበት ነው። ልጁን ሲልክ ግን እኛን ብቻ አይደለም የሚለውጠው፣ መላውን ነገር የተበላሸውን የሚያስተካክልበት ነው። ዛሬ የሰው ልጅ በብዙ ጭንቀት ውስጥ ሆኖ ይቃትታል። በብዙ ጣር ውስጥ ሆኖ ይቃትታል። መዳኛው ግን ክርስቶስ ብቻ ነው። ከክርስቶስ በቀር ቤዛ የለም። ከክርስቶስ በቀር አዳኝ የለም። ከክርስቶስ በቀር መድኃኒት የለም። ከክርስቶስ በቀር ሌላ መካከለኛ የለም። አምላክም ሰውም የሆነው ክርስቶስ ኢየሱስ ብቻ ነው። እንደዚህ አይነት ኖሮ አያውቅም፣ ወደፊትም አይኖርም። የማይባዛ፣ የማይደገም፣ የማይራባ ማንነት ነው ያለው። በክርስቶስ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር። ስለዚህ ክርስቶስ የኛ ወኪል ነው። እኛን ወክሎ ነው ያለው፣ እግዚአብሔርንም ወክሎ ነው ያለው። በክርስቶስ ስራ እኛ ብቻ ከእሱ ጋር መታረቃችን ከእግዚአብሔር ጋር ሳይሆን እርስ በርስም የታረቅንበት አንድ ሕዝብ የሆንበት ነው። ክርስቶስ እናምናለን የሚሉ ሰዎች እርስ በርሳቸው የተለያየ ጎራ አበጅተው የሚታኮሱ መሆን የለባቸው። ክርስቶስን እናምናለን የሚሉ ሰዎች ክርስቶስን የሚያምኑ ሌሎችን መቀበል አለባቸው። በሰው ኃጢአት ምክንያት የተበላሸው ፍጥረትም የሚስተካከለው በክርስቶስ ሞት ነው። ሌላ መፍትሄ ደግሞ ለፍጥረቱ ሌላ አማራጭ አልተቀመጠም። በክርስቶስ በኩል ብቻ ነው ይሄ የሚሆነው። ፍጥረት ሮሜ 8 እንደሚነግረን በመቃተት ላይ ነው ያለው ፍጥረት። የሰው ልጅ ይቃትታል በጭንቅ ተይዞ። ፍጥረት ራሱ ከመበስበስና ከጥፋት ባርነት ለመውጣት ፍጥረት ራሱ በብዙ ጭንቅ ነው ያለው። የምናያቸው ብዙ ነገሮች ላይገባን ይችላል እንጂ ፍጥረት እየተጨነቀ፣ ፍጥረት እየቃተተ ከዚህ ከጥፋት ባርነት ከመበስበስ ለመውጣት የሚናፍቅበት ነው። አስቀድሞም እግዚአብሔር ነው በሰው ልጅ ኃጢአት ምክንያት በተስፋ ያስገዛው። በተስፋ ፍጥረት ተስፋ አለው። ያ ተስፋ ግን የሚፈጸመው በክርስቶስ ነው። ስለዚህ ከክርስቶስ ውጪ ቤዛ የለም፣ መድኃኒት የለም፣ ከእግዚአብሔር ጋር መታረቂያ መንገድ የለም። ለፍጥረቱም መፍትሄ የለው። ፍጥረቱም ከእግዚአብሔር ውጪ ሌላ ምንም የለው። እግዚአብሔር ፍጥረቱን እንዲሁ መተው ይችል ነበር። ግን እግዚአብሔር እንደሱ አይነት አምላክ አይደለም። ያሰበው ያቀደው ሲበላሽበት በቃ ተበላሸብኝ ብሎ የሚተው አምላክ አይደለም።
የሚያስከፍለውን ዋጋ ከፍሎ መልሶ ዋጅቶ አስቀድሞ ላሰበው ነገር የሚያውለው ነው። እግዚአብሔር አይሸነፍም። ስለዚህ በምንም አይነት ሁኔታ ውስጥ ያሉ ሰዎች፣ በምንም አይነት ችግር ውስጥ ያሉ ሰዎች በክርስቶስ በኩል እግዚአብሔር እንደሚቀበላቸው ማወቅ አለባቸው። እግዚአብሔር ይወዳችኋል። ምናልባት ይህን እየሰማችሁ ያላችሁ ሰዎች እግዚአብሔር ባላንጣችሁ አይደለም። እግዚአብሔር ባላጋራችሁ አይደለም። እግዚአብሔር ጠላታችሁ አይደለም። ኃጢአታችን ነው የእግዚአብሔር ጠላት አድርጎ ያቆመን እንጂ እግዚአብሔር የሰው ልጅ ጠላት አይደለም ጨርሶ። በክርስቶስ ሞት እግዚአብሔር አልተለወጠም። የክርስቶስ ሞት የሚለውጠው እኛን ነው። በክርስቶስ ሞት እግዚአብሔር በሰራው ነገር መንፈስ ቅዱስ ልኮ መንፈስ ቅዱስ ስለ ኃጢአት ዓለምን ይወቅሳል እንደተባለ ስንወቀስ እኛ ተቀይረን በንስሐ ስንመለስ እግዚአብሔር አስቀድሞ እጆቹን ዘርግቶ ነው እየጠበቀን ያለው። የእኛን መመለስ ነው እግዚአብሔር የሚጠብቀው። እግዚአብሔርን ለምነን ተለማምነን እባክህ ፊትህን መልስልን ብለን አይደለም የሚያድነን። ይሄን ሁሉ ሳናረግ በክርስቶስ በኩል የጸጋ ሁሉ አምላክ የሆነው እሱ ስራውን ሁሉ ሰርቶ ጨርሶ እርቅን አስቀምጦልናል። አምነን መቀበል ብቻ ነው ያለ። ጉዟችንን የምንጀምረው አምነን በመቀበል ነው። አምነን ከተቀበልን በኋላ የምንሄድባቸው መንገዶች ወደሱ እየተጠጋን ከሱ ጋር እየተጣበቅን የምናረጋቸው ነገሮች አሉ። ከዛ ውጭ ግን እግዚአብሔር በክርስቶስ ስራውን ሁሉ ሰርቷል። እግዚአብሔር ጠላታችን አይደለም። እግዚአብሔር ባላንጣችሁ እንደሆነ የምታስቡ ሰዎች አይደለም። ሊያድናችሁ፣ ሊቀበላችሁ፣ እንድትቀበሉት ፍቅሩን እንድታውቁ፣ በኃጢአታችሁ ምክንያት ከእግዚአብሔር የሸሻችሁ በመሸሻችሁ ምክንያት ምን ያህል እንደተጎዳችሁ እንድታውቁ ስለወደደ ነው እግዚአብሔር የሚጠብቃችሁ። በየትኛውም ጊዜ የመንፈስ ቅዱስን ወቀሳ ተቀብላችሁ በኃጢአታችሁ የእግዚአብሔርን ፍቅር እግዚአብሔር ምን ያህል እንደሚወዳችሁ ገብቷችሁ ስትመለሱ እግዚአብሔር እጆቹን እንደዘረጋ ታገኛላችሁ። እግዚአብሔር ሰውን ይወዳል። እግዚአብሔር ፍቅር ነው። ልጁን የላከው በፍቅር እንጂ በቁጣ አይደለም። መስቀሉ የእግዚአብሔር ፍቅር የተገለጠበት ነው እንጂ እግዚአብሔር ለዓለም ያለው ፍቅር የተገለጠበት፣ ለሰው ዘር ሁሉ ያለው ፍቅር የተገለጠበት እንጂ ለሰው ዘር ያለው ቁጣ የተገለጠበት አይደለም። አይበቃንም? ለዛሬ ይበቃል።